የአድዋ ድል የኢምፔሪያሊዝምን የሽንፈት በኩር ተሸክሞ ኅብር ያለው የታሪክ ዱካን እየገለጠ ትናንትን ከዛሬ ያዋሃደ ከነገም ጋር ያጋመደ ዘመን የማይሽረው የጥቁር ሕዝቦች ድል ሆኖ ይዘከራል። ይህ የአንድነት የድል በዓል የኢትዮጵያን የታሪክ ገጽ አወፍሮ በመግለጽ የትውልዱን ሕይወት እያቀለመ የጀግኖችን አሻራ ይጠቁማል። የአመራር ከፍታቸውንም ያሳያል።
ስለ ሀገር ግንባታ፣ ስለ ሀገር አንድነት፣ ስለ ሀገር ነጻነት፣ ስለ ተከባብሮ መኖር ጉዳይ በምናወሳበት ጊዜ ሀገር እንዲሁ በስጦታ አልተገኘችም። ሀገር በብዙ ፈተና በብዙ መስዋዕትነት የተገኘች ክብር የሆነች የምታኮራ መገለጫ ነች። እኔ በበኩሌ ሁሌ ደስ የሚለኝ ዛሬ ኢትዮጵያ ብዬ የኢትዮጵያን ካርታ ሳይ አእምሮ ውስጥ የሚመጣው አፄ ምኒልክ ናቸው። ዛሬ አገሬ ብለን የምናያትን ካርታ መሰረት የጣሉ ታላቅ መሪ ናቸው።
እኔ በጣም ትልቁ ነገር አድርጌ የማይላቸው ነገር ምንድን ነው? ይሄ ሰዋዊነታቸውና አርአያ ለመሆን ቀላል አይደለም። የዛን ዘመን ህዝብ ወግ አጥባቂ ነው። በባህሉ ብቻ ይኖር የነበረ፣ በልማዱ ይኖር የነበረ ስለሆነ ያንን ሰብሮ አዲስ ስልጣኔ ከውጭ ላስገባ ማለት ዋጋ ያስከፍላል። እንግዲህ በኢትዮጵያ ውስጥ ካሉ የዚችን ሀገር የኢኮኖሚም ሆነ አሁን ያለውን ካርታ ስብጥራችንንም ከወሰኑ ቁልፍ ሰዎች ውስጥ አንዱ ናቸው ወይንም ዋነኛው ናቸው ማለት ይቻላል።
በዳግማዊ አፄ ምኒልክ ዘመነ መንግስት የነበረው የሀገረ መንግስት እሳቤ ሀገረ ሕዝብ ከሚለው ሁሉም ብዙሃኑ ብቻ ሳይሆን ሁሉም የሀገሪቱ ምድር ላይ ተወልዶ ያደገ ሁሉ ተጠቃሚ መሆን አለበት ከሚለው እሳቤ የተነሳ ነገር ነው።
አጼ ምኒልክ እንግዲህ ያው ኢትዮጵያን ከመሩ ታላላቅ ነገስታት መካከል ቀዳሚውን ስፍራ የሚይዙ ንጉስ ናቸው።
እንደ ኢትዮጵያዊም እንደ አፍሪካዊም ያስቡ የነበሩ የመጀመሪያ የኢትዮጵያ መሪ ናቸው።
ብልህነት የታከለበት የአመራር ዘዴ የትውልዱን አንድነት እንደ ክር ሰፍቶ ያያይዛል፣ ህብራዊነትንም ከፍ ያደርጋል። አጼ ምኒልክም ሰሚ ጆሮ፣ አስተዋይ ልቦና መላበሳቸው በሕዝቡ ዘንድ ያላቸውን ተቀባይነት ከፍ አድርጎታል።
በጣም ስሜታዊና ንዴታም በሆንን ቁጥር clarity of thought ይጠፋል። የምንሰራውን ነገር አናውቀውም በአግባቡ፣ ችግሩን በደንብ አናየውም፣ strategic አንሆንም። የወደፊቱንም የዛሬውንም አበለሻሽተን ቁጭ ልንል እንችላለን። ግን እሳቸው ያን አይነት አቅም ነበራቸው። ሰውን ያዳምጣሉ። ጣይቱንም መኳንንቱንም ተራውንም ሰው እንደዚሁ አይነት እና የውጮቹንም ሰዎች ግራ ቀኙን በደንብ ስለሚያዩ እና ይህን አይነት የመታገስና የመቻልን ባህሪ ስላላቸው ስኬታማ እንዲሆኑ አድርጓቸዋል።
እንግዲህ የአፄ ምኒልክ የተረጋጋ ባህሪ እንዳላቸው ብዙ ቦታ ላይ ተጠቅሷል። መረጋጋት ማለት ምን ማለት ነው? መረጋጋት በሁለት ሁኔታ እንየው። አንድ፣ በሰላማዊ ጊዜ የሚከሰቱ ችግሮች ይኖራሉ። ፖለቲካ ሊሆን ይችላል፣ የኢኮኖሚ ሊሆን ይችላል፣ ባህላዊ ሊሆን ይችላል። ሌላኛው ደግሞ አደገኛ የሆነ ቀውስ መፈጠር፣ ለምሳሌ የአድዋን ጦርነት ብናይ ትልቅ ቀውስ ነው። ኢትዮጵያን ትልቅ አደጋ ላይ የጣለ ክስተት ነው እና ይሄ ነገር ሲከሰት እሳቸው አልተረበሹም። የመጣውን ችግር በተረጋጋ መንፈስ፣ በሰከነ መንፈስ በራሳቸው ጊዜ ወስደው አስበው እንደገናም ደግሞ በእሳቸው ዙሪያ ያሉትን ኃላፊዎች በማሰባሰብ በጉዳዩ ላይ የመወያየት የመነጋገር ጉዳዮችን የወሰዱት። ድርቅ አለ፣ በሽታ አለ፣ ጦርነት አለ። እነዚህ ሲመጡ የመጨነቅ የመረበሽ ባህል አያሳዩ።
የመፍትሄ መስጠት አቅማቸው ትልቅ ነው ብለን ነው ማለፍ የምንችለው እንጂ በጣም ሰፊ ነው። የአጼ ምኒልክን ደብዳቤዎች እያንዳንዱን በመጽሐፍ መልክ አቶ ጳውሎስ ኞኞ እንትን ያለው መጽሐፍ አለ። እነዚያን ደብዳቤዎች እያንዳንዳቸውን ስታነብ ነው ይሄንን የምትረዳው። ለየአውራጃ ገዢዎች የምኒልክን wisdom፣ የምኒልክን በሳል የአመራር ችሎታ ያን አሁን እኔ አድንቄ ነው ያለፍኩኝ ያን ስታነብ ነው።
እንዲህ far sighted ናቸው። ነገሮችን በአጭር የሚመለከቱ አይደሉም። የሀገር ውስጡ እንዴት መረጋጋት እንዳለበት ህዝቡ፣ ምክንያቱም አዲስ ያስገበሩት ህዝብ ነው ያለው በየቦታው ያሉት፣ እንደገናም ይቀጥላል። ከንጉሠ ነገሥትነት በኋላ ብዙ ቦታዎችን ያልገበሩ ቦታዎችን ማስገበር እንዳለባቸው ያውቃሉ። በመካከላቸው የነበሩ ይሄ ጎሳ ልዩነቶችና ግጭቶች ሁሉ እንዳይኖሩ በማድረግ ትልቁን ሮል ተጫውተው።
የበሰለ የአመራር ስልት መንደፍ የመሪውን ጥበብ ያሳያል። በስርዓት ተዋረድ የተደራጀ አመራር ለትጋት ዋጋ ሰጥቶ፣ ለእውቀት በር ከፍቶ፣ ለትብብር ቅርብ ይሆናል። ውጤታማ ስራ እንዲሰራም ያግዛል። አጼ ምኒልክም የመሪነት ጥበባቸውን ከስነ ባህሪና ትጋት ጋር ለማዋሃድ ጥረት አድርገዋል።
አጼ ሚኒሊክ እንግዲህ ሐውልት ስር ያለ ጽሁፍ አለ። ከትልቅ ወይንም ከትንሽ መወለድ ሙያ አይደለም። ሙያ ማለት ጀግንነት ማለት ነው፣ ትልቅነት አይደለም። ከትልቅ ሰው መወለድ፣ ከትንሽ መወለድ ትንሽነት አይደለም። ግን ራስን ለትልቅ ሙያ መውለድ፣ ለትልቅ ስኬት ማለት ነው፣ ሙያ ነው ይላል። ያ ማለት ያንተ የመደብህ የመጣበት የታችኛው ነህ የላይኛው ነህ፣ ወገን ከዚህኛው ሃይማኖት ነው ከዚህኛው ነው፣ ብሔርህ ከዚህ ነው ከዚህ ነው የሚለው matter አያደርግም። Meritocracy ወይንም ሹምሽር የሆነ ስርዓት ላይ ነው። ሹምሽሩ ደግሞ በምን ላይ የተመሰረተ ነው? በስኬትህ ላይ። ልክ ስኬትህን ስታሳይ ከታች ጀምሮ፣ አሁን ለምሳሌ እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ባልቻ አባሰፎ፣ እነ ገብረ ማርያም ጋሪ፣ ሌሎችም ከታች ጀምረው በቤተ መንግስት ውስጥ እያደጉ በየጦር ሜዳው፣ በየፖለቲካ መድረኩ፣ በየፍርድ ስርዓት ውስጥ እየታዩ ላይ የደረሱ ናቸው እና ያን አይነት ባህሪ ልዩነቶችን የማስተናገድ ነገር አላቸው።
እንግዲህ አጼ ምኒልክ የመጀመሪያው ነገር አቅምና ችሎታ ያላቸውን አመራሮች በራሳቸው ዙሪያ ማስቀመጥ ነው። በእሳቸው ዙሪያ ከተቀመጡት አመራሮች፣ ኃላፊዎች ጋር የመነጋገር፣ የመወያየት፣ እነሱ የሚናገሩትን ነገር ማድመጥ፣ በዛ ላይ ተነስተው የራሳቸውን ሀሳብ በማቅረብ በተቻለ መጠን የጋራ ስምምነት የሚደረስበትን መንገድ ለማስቀመጥ የሚጥሩ መሪ ናቸው። የእኔ ሀሳብ ብቻ ነው ትክክል ብለው ወደፊት የሚገፉ አይነት አይደሉም። ይሄ ደግሞ ብዙ ትርፍ አስገኝቶላቸዋል።
የአጼ ምኒልክ እይታ ይሄ አጼ ምኒልክ የፈጠሩት ሀገረ መንግስት በጣም የተረጋጋ፣ በዚያን ወቅት አውሮፓውያን ቅኝ ግዛት በአፍሪካ ምድር እያስፋፉ ስለነበር እሱን ሁሉ ተቋቁሞ መቀጠል የቻለ ሀገረ መንግስት መመስረት ችለዋል አጼ ምኒልክ።
አጼ ምኒልክ ከሸዋ ተግዘው በአጼ ቴዎድሮስ ስር መሆናቸው እይታቸውን እንዲቀርጹ እድል ፈጥሯል። እውቀታቸውንም አስፍተዋል። በማስተዋል የተገነባው እይታቸውም የመማር እድላቸውን ጨምሮ ነጋቸውን አርቀው እንዲመለከቱ አግዟቸዋል።
አጼ ሚኒሊክ እንግዲህ ከበፊቶቹ ከአጼ ቴዎድሮስ፣ ከአጼ ዮሐንስ፣ ከሳቸው በፊት ከነበሩት መሪዎች ድክመትም ጥንካሬም ተምረዋል። ጥንካሬያቸው ምንድን ነው? ይሄ ጠንካራ የሆነ ማዕከላዊ መንግስት፣ ከውጭ መንግስታት ራሱን የሚጠብቅ ጠንካራ መንግስትን መመስረት፣ በቴክኖሎጂ ያደገን ሀገርን መመስረት ተምረዋል። በተቃራኒው ደግሞ የፊቶቹ ነገስታት ዋነኛ የስልጣን ምንጫቸው ኃይል ይጠቀሙ ነበር። ያ ነገር መልሶ ራሳቸውን አዳክሟቸዋል። ስለዚህ አጼ ሚኒሊክ ከአጼ ቴዎድሮስና ከአጼ ዮሐንስ አንዱ የወሰዷቸው lesson ኦች በኃይል ብቻ ብዙም effective አለመሆንን ተምረዋል።
አጼ ምኒልክ ከልጅነታቸው ጀምሮ በመቅደላ ከእነ አጼ ቴዎድሮስ ጋር ቆይተዋል። የሀገሪቱን አንድነት እንደገና መልሶ በማምጣት ሀገረ መንግስት በመፍጠር በኩል አጼ ምኒልክ ወሳኝ ሚና ተጫውተዋል።
ከሳቸው ቀደም ብለው የነበሩ መሪዎች እንደ ታላቅ ነገር የሚቆጥሩት አንድ ጦርነት ተጋጥሞ ያን ማሸነፍ፣ አንድን አካባቢ የመግዛት፣ ያ እንደ ትልቅ ድል ነው የሚቆጥሩት ከሳቸው በፊት የነበሩ አመራሮች። እሳቸው ግን እጅግ በጣም ግዙፍ የሆነ ራዕይ ያላቸው ነው። ቅድም እንደተናገርኩት ጦራቸውን ዘመናዊ ማዘመን ነው። ጠንካራ የመከላከያ ሰራዊት፣ ጦር ሰራዊት እንዲኖራቸው ማድረግ ነው አንዱ ትልቁ ስራቸው። ሁለተኛው ደግሞ የሀገሪቷን አመራር ማዘመን ነው እና ሶስተኛውና በጣም ደግሞ ወሳኝ ነገር ሁልጊዜ እንደምንሰማው ዘመናዊነትን፣ ስልጣኔን ወደ ኢትዮጵያ ማስመጣት ነው። እነዚህን ነገሮች በማስተሳሰር ሉዓላዊ የሆነች ሀገር፣ ነፃ የሆነች ሀገር እመራለሁ፣ እፈጥራለሁ ብለው የታገሉ ሰው ናቸው።
ንጉሠ ነገሥት ለመሆን የሚወስደውን ጊዜ በደንብ የተረዱ ናቸው። ረጅም ጊዜ እንደሚወስድባቸው በደንብ ጠንቅቀው ያወቁ ናቸው። የአካባቢ ንጉሥ መሆን ብቻውን የሚታሰበውን ወደፊቱ ንጉሠ ነገሥትነት እንደማያስገኝ አውቀውታል። ማለቴ ሌሎች ስራዎች መሰራት እንዳለባቸው ያውቃሉ። በኢኮኖሚ ጠንካራ መሆን ያስፈልጋል።
በተለይ ደግሞ ኢኮኖሚው ከዚህ ከባህር በሩ ጋር በታጁራ በምናምን ተሄዶ አካባቢያቸው ያሉት የፈረንሳይ ቅኝ ገዢዎች ጋር ተነጋግሮ መሳሪያ መምጣት በሚችልበት ሁኔታ ላይ በምናምን ላይ ሁሉ calculate ያደርጋሉ።
አጼ ምኒልክ በአስተዳደራቸው አስተዋይ ልቦና መላበሳቸው በሕዝቡ ዘንድ ተቀባይነታቸውን አሳድጎታል። ማኅበረሰቡም በነጻነት ታሪኩን ጠብቆ ትናንቱን በማንነቱ ደምቆ የትብብር ሕይወትን እንዲመራ አግዞታል። ለመሪው ቅርብ እንዲሆንም አድርጎታል።
አጼ ሚኒሊክ የሌሎችን ሀሳብ ይወስዳሉ። እንደ ቀላል ማሳያ ለምሳሌ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ አባ መቻል፣ አባ መላ የሚባሉ አሉ። መላ ያው እንግዲህ ምን ያህል ችግር ፈቺ እንደሆኑ ያሳያል። መቻል ደግሞ ትዕግስተኛ እንደሆኑ ያሳያል። እና እነዚህ ሁለት ጥብቅ የሆኑ የ Stoic ethics ኦች ነበሯቸው። ሚኒሊክ እንግዲህ አባዳኛው ነው የሚባሉት፣ የመጨረሻው የሀገሪቷ ጠቅላይ ወሳኝ ሰው ናቸው። ግን ሰዎች እንትናቸውን case ኣቸውን አቅርበው፣ ቅሬታቸውን አቅርበው ለዳኝነት ሚኒሊክ ከፈረዱ በኋላ ሰው ይግባኝ ብሎ ለሀብተ ጊዮርጊስ ይሄዳል። እንግዲህ የመጨረሻ ዳኝነት ሊሰጥ የሚገባው መዝጊያው ንጉሰ ነገስቱ ነው። ግን አይ የእርሶን አንቀበልም የሀብተ ጊዮርጊስን ነው ሲሉ ሂዱ ነው የሚሉት።
ንጉሠ ነገሥት ሲሆኑ የነበረውና ንጉሥ በነበሩበት ጊዜ የነበረው ኃላፊነት ተለያይቷል። አሁን የመላው ሀገር ተወካይ ናቸው። መላ ኢትዮጵያን ነው የሚወክሉት አሁን እሳቸው። ሁሉም ይሄ regional የሚባለውና በየቦታው ያሉት መሳፍንቶችና ምናምኖች በእሳቸው ስር እንደሆኑና እሳቸው ገባሪዎች መሆናቸውን በአብዛኛው አረጋግጠዋል። ጥቂት ቦታዎች ላይ በኋላ ዘምተዋል። ያው እንግዲህ እንደምታየው
መኳንንቱ የሚያቀርቡትን ሀሳብ በሙሉ ነው የሚያዳምጡ። መጥፎም ቢሆን መጥፎ ያልሆነ ሀሳብም ቢሆን በሙሉ ያዳምጡታል። ግን እዛ በኋላ የሚሰጡት ፍርድ ደግሞ ለየት ያለ ነው እና መኳንንቱ በጉባኤ ጊዜም የመኳንንቱን ሀሳብ አጼ ምኒልክ በሙሉ ያዳምጣሉ። የአጼ ምኒልክ እይታ ያው ክብደት ያለው መሆኑን እንረዳለን። ከዚህ
ታላቁ የጦር ጀነራል ሰንዙ The Art of War በሚለው መጽሐፉ ጠላትህን በሚገባ እወቅ፣ ተጠንቀቅም፣ ይህም ነገ የሚደርስብህን አደጋ ይቀንሳል በማለት ይጠቅሳል። አጼ ምኒልክ ደግሞ ጠላትን መቅረብና ወዳጅ ማድረግ ነገን የተሻለ እንደሚያደርግ ያምናሉ።
ተዋግተው ለምሳሌ ያሸነፏቸውን ነገስታት እንኳን እንደዚህ እንኳን ራሱ አሸንፈው አንዋጋ ብለው ግን ካሸነፉ በኋላ ያሸነፉትን ገዢ የመንከባከብ የማጠብ ያውቁታል። ማለት አሸናፊነት የሁል ጊዜ ነገር አይደለም። ሰው ሁል ጊዜ አሸናፊ ሊሆን አይችልም። ሰይፋቸው ላይ የሚለው ነገር ምንድን ነው? ለምሳሌ ሰይፋቸውን ብታዩ የሚኒሊክ ተስፋው እግዚአብሔር ነው ነው የሚሉት እና ትምክት የለባቸውም። እኔ ሚኒሊክ ጀግናው ጣሊያን ያሸነፍኩ እንደዚህ እንደዚህ ጉራ የለውም። በአንድ በኩል ደግሞ ቅዱስ ጊዮርጊስ ነው የሚለው። ስለዚህ ትምክታቸው በእግዚአብሔር ኃይል ላይ በእነዚህ በመላእክት ሰማዕታት ተራዳይነት ላይ ነው እንጂ በራሳቸው ላይ አይደለም። እና ያንን የተረዱ ሰው ናቸው። የሰውን ውስንነት ዛሬ ድል ያንተ ብትሆን ነገር ግን ካንተ ልትወጣ እንደምትችል የተረዱ ናቸው።
አጼ ምኒልክ ሁልጊዜ ጠላቶቻቸውን ለጠላት አይፈርጁም። ጠላቶቻቸውን በወዳጅነት ለመያዝ ነው የሚፈልጉት እና የመጀመሪያው ነገር በዲፕሎማሲ በውይይት ለማሳመን መሞከር ነው። ሁለተኛው ደግሞ የተለያዩ ጦር አበጋዞች የሚሆኑ በተለያዩ የአገሪቷ ክፍሎች ያሉ አመራሮችንም ቢሆን እድል የሚሰጧቸው ምንድን ነው? በመነጋገር ያሉበትን አካባቢ እነሱ እንዲያስተዳድሩ ማድረግ፣ ያለውን ባህላዊ አስተዳደራዊ መዋቅር እንዳለ መጠበቅ፣ እነሱ የአካባቢው ህብረተሰብ የአካባቢው ህዝብ እንዲመሩ እንዲያስተዳድሩ ፍትሐዊ በሆነ መንገድ ማለት ነው። ነገር ግን የእሳቸውን ደግሞ የበላይነት በመቀበል ማዕከላዊ መንግስቱ እንዲጠናከር ማድረግ ነው።
አጼ ምኒልክ በተፈጥሯቸው የተረጋጉ ንጉስ ናቸው። ተወዳጅ ንጉስ ስለነበሩ የፈጠሩት መንግስት እንግዲህ በሌላ መልኩ የአጼ ምኒልክን የአመራር ብቃት፣ አስተዳደራዊ ችሎታ፣ ባህሪ፣ የንጉሱን የራሳቸውን ስብዕና በአጠቃላይ የሚያሳይ ነገር አለው በውስጡ።
ከውይይታ የሀገርን ችግር የሚፈታ፣ የማህበረሰብን አንድነት የሚጠብቅ ቁልፍ ተግባር መሆኑን አጼ ምኒልክ ቀድመው ተረድተዋል። በስነ መንግስታቸውም አካታች የፖለቲካ ስርዓትን ለመዘርጋት ጥረት ማድረጋቸው ይጠቀሳል።
ሁሉን ነገር በልክ ማድረግ ነው። Temperance ነው የሚባለው። ሌላው ስሜትህን፣ ይሄ ego ህን፣ ትዕቢት፣ እብሪት፣ እንደ ልብህ የምትናገረውን ነገር ቁጥብነትን ምናምን ነው። ያ ነው ለስኬት የሚያደርሰው። እና አጼ ምኒልክ ከዛ አንጻር ጎበዝ ናቸው። ያን ጉብዝናቸው የምታውቀው በምንድን ነው? አንደኛው ለምሳሌ ልክ ቮልቴርም ሰለሞን ጠቢቡም ይሄን የ Stoic ፍልስፍና የሚያንጸባርቅ ንግግር አላቸው። ከሞኝ ደስታ ይልቅ የጠቢብ ሐዘን ይበልጥብኛል ይላሉ።
ስለሳቸው ስናወራ፣ ስለሳቸው ስለ አጼ ምኒልክ ስንናገር ዛሬ ላይ ቆመን አይደለም የምንናገረው፣ እሳቸው የነበሩበትን ዘመን ወስደን ነው መነጋገርም መወያየትም ያለ። በዚያን ጊዜ የነበረው የፖለቲካ ብስለት ምን ይመስላል? አካታች የሆነ አስተዳደር። እንዲያውም እንግዲህ ዛሬ ስለ autonomy እያወራን ነው። Internal autonomy ጽንሰ ሀሳቡን ለመናገር እሳቸውም ጀምረውታል። ይሄ ትልቅ የአመራር ጥበብ ነው።
በትዕግስት ብዙን ነገር ማሳለፍ፣ በዲፕሎማሲ ብዙን ነገር መመርመር፣ ከዛም ዓለም ወዴት ይሄዳል የሚለውን ነገርና ዓለም የደረሰበትን ስልጣኔ በአንክሮ ይመለከቱ የነበሩ ጥንቁቅ ሰው ናቸው።
ችግሮችን ቀድሞ ይረዳሉ። ያው ለዚያ ችግር ደግሞ ፈጣን ምላሽ ለመስጠት ደግሞ ቅድመ ዝግጅት ያስፈልጋል። የነገሮችን አካሄድ በመከተል መጨረሻ ላይ ግባቸው ለእሳቸው እንዲሆን ሂሳብ በመስራት ነው።
የሰው ልጅ በምድር ሲመላለስ ስጋዊ ብቻ ሳይሆን አእምሯዊና መንፈሳዊ መሆኑ ይታመናል። አእምሮ በስሜት ተመርቶ እሳቤው ስጋዊ ብቻ እንዳይሆን ነፍሱን በእምነት ይሞላል፣ መንፈሳዊነትንም ይከተላል። አጼ ምኒልክ እምነትና ፖለቲካን ለይተው መስራታቸው የሕዝቡን መተባበር ከፍ እንዲልም አድርጎታል።
አጼ ምኒልክ እንግዲህ ከአካታችነት ጋር አሁን አንዱ እንግዲህ ዓለም ላይ የሚቀነቀን እሳቤ inclusion ነው። ለዓለም ሰላም አንዱ ይጠቅማል ተብሎ የሚታሰበው ምንድን ነው? የሁሉንም ህዝቦች ባህል፣ እሴት፣ ወግ የመሳሰሉት ለማክበር ለማካተት የመሞከር ነገር ነውና ከዚህ አንጻር ለምሳሌ አጼ ምኒልክ ላይ አንዳንድ ምሳሌዎችን ማየት እንችላለን። በዘመኑ የነበረውን የመንግስታት ባህሪ ስንሄድ ሃይማኖታዊ ተፈጥሮም አለው። አጼ ምኒልክ በሸዋ መንግስት ውስጥ፣ በክርስቲያን መንግስት ውስጥ የክርስቲያንም የሙስሊምም ግብር ያበሉ ሰው ናቸው። ይሄ ማለት ሃይማኖትን ማካተትን ያሳያል።
አጼ ምኒልክ አንዱና ትልቁ ባህሪያቸው ለሃይማኖት ትልቅ ክብር ይሰጣሉ። በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ መንግስት ላይ ትልቅ፣ በህብረተሰቡ ላይ ትልቅ ተጽዕኖ የነበራት ተቋም ነች እና ይህን ተቋም በከፍተኛ ደረጃ አድንቀው ተጠንቅቀው ነው የያዙት። ምክንያቱም ማህበረሰቡን ለማንቀሳቀስም።
በማንነት ሂሳብ ስታይ የተለየ ማንነት አለን ነበረን ብለው የሚያምኑ፣ በእምነት ስታይ የራሳችን የሆነ እምነት ነበረን አለን ብለው የሚሉ፣ በባህልም እንደዚሁ መሰል ማህበረሰባዊ መገለጫ ነጥቦች አሉ አይደለም? የኛ የራሳችን አለን ብለው ከሚያስቡት ወገኖች ጋራ በጋብቻ በመተሳሰር የደም ትስስር መፍጠር።
አባ ጅፋር አሉ፣ የጅማው አባ ጅፋር በሰላም ነው የገቡት። በሰላም በመግባታቸው የተነሳ እሳቸው እስካሉ ጊዜ ድረስ በጅማ በዙሪያቸው ቤተክርስቲያን እንዳይሰራ ምኒልክ ተስማምተዋል። አይገርምም? ይህን ያህል ፍቅር የነበራቸው ሰው ናቸው ለአካባቢዎቹ።
የነጭ ኢምፔሪያሊዝም እሳቤ ጀርመን ላይ አፍሪካን እንደ ቅርጫ በመከፋፈል ቅኝ ግዛትን አስፋፍተዋል። አጼ ምኒልክ ይህንን ከእኩልነት የተፋታ የነጭ አስተሳሰብን በዲፕሎማሲ መድረክ ተፋልመዋል።
አጼ ምኒልክ ከዲፕሎማሲ እይታ አንጻር ስናይ ነገ ይሁን ከነገ ወዲያ ወይ በእንግሊዝ ወይ በፈረንሳይ እንደሚያዝ አጼ ምኒልክ ቀድሞ ያውቃሉ።
ያው ጣሊያን አንድ ቀን ኢትዮጵያን እንደምትወር፣ ከጣሊያን ጋር አንድ ቀን ጦርነት እንደሚካሄድ አጼ ምኒልክ ቀድሞ ያውቁ ነበር።
ያውቁታል ዙሪያውን አፍሪካ ውስጥ የነበረውን አደጋ። ቀድሞ ኢትዮጵያን encroach የሚያደርጉ ከእሳቸው በፊት የነበሩ መሪዎች የተቸገሩባቸውን ችግር ያውቃሉ።
ዲፕሎማሲ ትልቅ ጥበብን ይጠይቃል። ኢትዮጵያ በተለያየ መንገድ የውጭ ኃይላት ለመከፋፈል፣ ለመግዛት፣ ቅኝ ለማድረግ በአንድ በኩል የሀገርን ሰላም ማስከበር አለ፣ የሀገርን ልማት ማራመድ አለ፣ ሌላም ሌላም ብዙ ማህበራዊ ጉዳይ ነበረባቸው። ስለዚህ እሳቸው ይህን ሁሉ ፈተና እንዲወጡ ካስቻላቸው ነገሮች አንዱ የዲፕሎማሲ ብቃታቸው ነው።
አንዱን የውጭ ኃይል ፈረንሳይን ከእንግሊዝ፣ እንግሊዝን ከጣሊያን እርስ በርሳቸው እያፎካከሯቸው ልክ አውሮፓውያን እኛን አንዱን ብሔር ከአንዱን አፍሪካ ሕዝብ ከሌላው ጋር እንደዚህ እያደረጉ እንደሚጠቀሙብን እሳቸው ያንን ተጠቅመው አገር ማስጠበቅ ችለዋል።
የውጭ ግንኙነትም የውጭ ዲፕሎማሲም የሀገር ውስጥ ዲፕሎማሲም ብንወስድ አጼ ምኒልክን የሚወዳደራቸው የለም እና በተፈጥሮ ብልህ መሆናቸው ሁልጊዜም በሀገር ውስጥ ጉዳይም በሀገር ውጭ ጉዳይም በዲፕሎማሲ በጣም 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 ያምናሉ እና ደም ሳይፈስ፣ ጦር ሳይሰበቅ፣ ፈረስ ሳይጫን፣ ዘመቻ ሳይዘመት ያለውን አማራጭ ሁሉ መጠቀም የሚፈልጉ ናቸው።
ትዕግስት እልፍ ዘመናትን እየተጓዘ ማንነትን ይገልጻል፣ ማኅበራዊነትንም ያጎለብታል። ይህን የተረዱት አጼ ምኒልክ ትዕግስትን በስብዕናቸው አንብረው በአስተዳደራቸውም አሳይተዋል።
ትዕግስታቸው ደግሞ አዋጁ ላይም ስታየው የአገሬ ሕዝብ መጎዳቱን አይቼ ከብቱ ማለቁን አይቼ ዝም ብለው እንደ ፍልፈል እየፈለፈለ ምናምን መጣ ይላሉ። እስከ አምባላጌ ድረስ መጣ ማለት ነው፣ ባህር እየተሻገረና ስለዚህ ትዕግስት የሆነ limit አለው ማለት ነው። ግን መጀመሪያ ምንድን ነው ትልቁ አሸናፊ የሚያደርገን ነገር መቻልና ትዕግስት እንደሆኑ ግን ከሳቸው እናያለን። ይሄ ማለት መረጋጋት የምንለው ነገር ነው።
የሀገሬ ሰው እኔ አላስቀየምኩም፣ እስካሁን በፊት አስቀይሜ አላውቅም እንዲህ የሚል መሪ አለ እንዴ? እኔ ያስቀየምኩ አይመስለኝም። እኔ ካሁን በፊት አንተም አስቀየመኝ አታውቅም ነው።
ያው በወቅቱ የነበረውን አጠቃላይ ሁኔታ ያስገነዝበናል። የምኒልክን ሃይማኖተኝነት፣ ሩህሩህነት፣ የአስተዳደር ችሎታ፣ በህዝቡ ዘንድ ተወዳጅ መሆናቸውን ሁሉ ያሳያል። እና ህዝቡ ያው በነቂስ ሆ ብሎ እንደሚሄድ አጼ ምኒልክ ይሄን ያውቃሉ ማለት ነው። እና ይሄ ያው በህዝቡ ላይ እምነት ነበራቸው አጼ ምኒልክ ማለት ነው። ህዝቡም ደግሞ አጼ ምኒልክን ያምን ይወድ እንደነበር ያስገነዝበናል አዋጁ በራሱ ማለት ነው።
ምግብ ከራስህ፣ መሳሪያ ከራስህ፣ መጓጓዣ ከራስህ ነው። በአንድ ወር ከአንድ ሳምንት የሸዋ ሰው ሁሉ ወረኢሉ ከቶ እንዲገባ እምነት ብቻ ነው የነበረው። አዋጁ ህዝብን ያሳያል፣ አምላክን ያሳያል፣ መንግስትን ያሳያል፣ ጠላትን ያሳያል።
እዚያ ማዶ ያለው የአፄ ምኒልክ የራሳቸው እውነተኛው ጋሻ የዙፋን ጋሻ ነው። ጎራዴውም እንደዚያ ነው። ጦሩም አለ። እዚህ ጋር ደግሞ ይሄ መሳሪያ ረጅም ምንሽር ነው። ይሄ ነው እንግዲህ እስከ አድዋ ላይ ሲዋጉበት የነበረ በሩቅ እነሱ በዘመናዊ መሳሪያ ይሄ አንድ ለአንድ የሚተኩስ ነው። ረጅም ምንሽር አንድ በዚህ እንትን ብሎ ስቦ እንደገና እንደገና እየተባለ እየልባገ ነው። ይሄ ደግሞ ከዚሁ እኩል ነው። ርቀት የሚተኩሰው ናስ ማሰር ይባላል። ይሄ ዲሞትፈር ነው። ጉንጮ ዲሞትፈር ይባላል። እንግዲህ በእነዚህ ነው ጀግኖች አባቶቻችን ጣሊያንን ያንበረከኩት ማለት ነው።
በራሱ ይቁም ይንጠብጠብ ደግሞ የገበሬው ልጅ በገብስ ያደገው እያባረረ ጠላት ወቀው በጥቁር በሬ ግትቻ ነቃይ እንደ መሰለ ነጭ ጤፍ።
አባቶችና እናቶቻችን የነገው ትውልድ ከተፈጥሮ ነፃነቱ ተፋቶ የባርነት ቀንበር ባንገቱ እንዳይጫን ውድ ሕይወታቸውን ሰጠው ክብራችን አስጠበቁ። የነጻነት ሐውልታችን በደማቸው ለስነው አጥንታቸው አንጸው አቆሙ። የአድዋ ድል የታሪክ መቅረዝ ሆኖ የትውልዱን ጀግንነት ይዘክራል።
ጦር፣ ጎራዴ እና መሰል ነገሮች፣ ኋላ ቀር መሳሪያዎች በመያዝ ነው ውጊያው የተካሄደው። ነገር ግን አንድነቱ፣ ህብረቱ፣ ወኔው ከጣሊያን በበለጠ ነበር።
ለሀገራቸው ቅንዓት ስላላቸው ነው። ሀገራቸውን ጣሊያን ወሮ የፋሽስት እንዳይወስድባቸው ነው። በወኔ ተነስተው ነው ሰራዊቱን አሰልፈው ነጋሪት ጎስመው ያላቸውን ይዘው በአንድነት የወጡት። ያንም አላማቸውን ደግሞ አሸንፈው ነው የተመለሱት፣ አልተሸነፈው።
ድል አድርገን ይኸው በአያቶቻችን አቅም አለን። አሁንም በሆን እኛም ሆንን ልጆቻችንም ሆኑ ዛሬ ለጠላት እጅ አይሰጡም፣ እጅ አንሰጥም።
የኩራት መልኩ የውሃ ልኩ ይሞላል ወንዙ የደም ላብ ወዙ ይጸዳል ቤቱ።
ነጻነት ከሰው ልጅ ሁለንተናዊ እንቅስቃሴ ጋር ተሳስሮ የማንነትን ልክ ይገልጻል። ትውልዱ በኑሮ ሂደቱ የምናብ እይታውን ለጥጦ ማንነቱን ቀርጾ ከነጻነት ድሉ ስልትን አዋልዶ ነገውን በተስፋ እንዲመለከት አግዞታል። የአድዋ ድል የኢትዮጵያ መልክ በውጭም በውስጥም ቀይሮታል።
የአድዋ ጦርነት ስኬት ይሄ foreign direct investment ዛሬ የምንለውን ከውጭ የሚፈስ መዋለ ንዋይ የሀገር ውስጥን ካፒታል ተጠቅሞ ሀብታም ለመሆን የሚረዳ ነገር በጣም በዝቶ ነበረ እና አድዋ ለኢትዮጵያ ነጻነት ብቻ ሳይሆን ለኢትዮጵያ ኢኮኖሚ ትልቅ visibility ፈጥሮ ነበረ እና ብዙዎቹ ወደ ኢትዮጵያ እየመጡ ነበረ። ኤልዶራዶ ነበር የሚሏት። ኤልዶራዶ ማለት ወርቅ የሚገኝበት ቦታ ማለት ነው። ሁሉም እየዛቀ ሀብታም ሊሆንበት በአንድ ቀን የሚችልበት አገር አድርገው ይመጡ ነበር።
በአድዋ ጦርነት ላይ ትልቅ ድል በመቀዳጀታቸው ነገራችን ላይ ክብር ያገኙት በኢትዮጵያ ብቻ አይደለም፣ ዓለምም ክብር ሰጥቷቸዋል። ከዚህ ድል በኋላ ብዙ አምባሳደሮች መጥተዋል፣ ሚሲዮኖች መጥተዋል፣ ሚሽነሪዎች መጥተዋል። እንደዚሁም ደግሞ እንዲህ ያለ ንጉሥ ያለበት አገር ብለው አገር ለመጎብኘት የመጡ በርካታ ኃይሎች አሉ እና ይሄ የአድዋ ድል በተለይም ለኢትዮጵያ አንድነት ለሚያደርጉት ጥረትም ትልቅ አመኔታን በህብረተሰቡ ዘንድ አሳድሯል።
ስማቸው በዓለም ገናና ነበር። ስለዚህ ራሱ ጣሊያን ምኒልክ ከባድ ሰው ናቸው፣ ምኒልክ ከባድ ሰው ናቸው እያሉ በምንሄድበት የሚኒልክ ሰዎች ናቸው፣ አበሻ የሚኒልክ ናቸው እያሉ ነበር የሚጠይቁ የነበረው።
ቅኝ አገዛዝ አካሄድ ያን የሰበረ ያን የቀለበሰ የጥቁር ሕዝቦች ድል ነው። ያ ድል የብርሃን ጮራም ብለህ ትወስደዋለህ።
ያ ድል ሲመጣ ምንድነው ያሳየን? አንድነት ምን ያህል ኃይል እንዳለው፣ በዛ በአንድነት በመስማማት ደግሞ ያደረጉት ያ ወደ ድል መርቷቸዋል። ድሉን ደግሞ ስንቀዳጅ ምን ማለት ነው? ድሉ አዲሲቱ ኢትዮጵያን ፈጥሯል። አዲሲቱ ኢትዮጵያን ፈጥሯል። አዲሲቱ ኢትዮጵያ ማለት ምን ማለት ነው? የወጋውም የተወጋውም ጭሰኛውም ንጉሱም ፊታውራሪውም ሴቱ ወንዱ ሳይቀር ሁሉም አንድ ላይ ሆነው እዛ ቦታ ላይ መስዋዕት በመክፈል አዲሲቷ ዘመናዊ አዲሲቷን ኢትዮጵያ ሊፈጥሩ ችሏል።
አጼ ምኒልክ በአድዋ ድል የቀኝ ገዥ መንፈስ ደቆ የባርነት ቀንበር ተሰባብሮ ኢትዮጵያና የመላው ጥቁር ሕዝቦችን ነጻነት የተቀዳጁ ቢሆንም ድልን በአግባቡ የመያዝ ጥበብን ተክነውበታል።
እና አፄ ምኒልክ አድዋን አሸንፈዋል። አድዋ victory ነው አይደለ? ትልቅ ጥቁር ሕዝብ በነጭ ሕዝብ ላይ ያደረገው ትልቅ ስኬት። ግን እሳቸው ምንድን ነው ያደረጉት? ያንን celebrate ከማድረግ ከመጨፈር፣ ድሉ የኛ ነው ብሎ ከመፎከር ይልቅ ሀዘን ያወጁት። 3 ቀን ሀዘን አድዋ ላይ ሰው እንዲቀበር፣ የሞተው በጦርነቱ ያለቀው ሕዝብ የሚቃጠለውም ነገር እንዲቃጠል፣ አዲስ አበባም ገብተው ደግሞ እንደዛው መናገሻ ከተማቸው አልጨፈሩም፣ ሀዘን ያወጁት። ይሄ ነገር wise ያደረጋቸው ይመስለኛል። አሸናፊነታቸውን ኃይለኝነታቸውን አይደለም የሚያሳዩት፣ ያንን ይውጣሉ። Rather አዛኝነታቸውን እንደ ሰው መሆናቸውን የሚያሳዩት።
አጼ ምኒልክ አንድነትን ይወዳሉ። አጼ ቴዎድሮስ ጀመሩት፣ በአጼ ምኒልክ ተጠናቀቀ። ያው ግዛት ማስፋፋትና ኢትዮጵያን እንደገና መልሶ መገንባት የሚባለውን በጦርነት ተወልደው በጦርነት ያደጉ፣ ከራሳቸው በላይ ኢትዮጵያን ለመገንባት ምኞትና ህልም የነበራቸው ነገስታት ናቸው።
ስለዚህ ትክክለኛውን የአፄ ምኒልክ ማንነት፣ የሰሯቸውን ስራዎች እሳቸው በነበሩበት ጊዜ ቆሞ መመርመርና ያንን በማድነቅ ወደፊት ደግሞ ሀገራችንን እንዴት በነጻነት፣ በብልጽግና፣ በልማት ጎዳና እንድትጓዝ የበኩላችንን አስተዋጽኦ ልናድር ይገባል የሚለውን ነገር ማስተዋል ይገባል። በተለይም በተለይም በወጣቱ ትውልድ ዘንድ ታሪክ ህዝብን አንድ ያደርጋል። ታሪክ ህዝብን ያቀራርባል። ከታሪክ ብዙ መማር ይቻላል።
የአድዋ አንድነት ድል ብርሃን ፈጥሮ ሕዝቡን አስተሳስሯል። የመንፈስ ከፍታውን ጨምሮ የአባቶችን ድል እንዲያከብር አድርጎታል። የአድዋ ድል ከትውልድ ትውልድ እየተሸጋገረ የሀገር ፍቅርና አምድ ሆኗል። የአንድነት ምሰሶ ሆኖ ታሪክን እየዘከረ ለዘመናት ይኖራል።
በክብር ተጠርቶ በክብር ይሄዳል። ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር።